ኦሆ ወሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ ኦሆ ወሶ ቢላ።
ሽምብራ አፍንጫ ማለት ምን ማለት ነው?
ሽምብራ አፍንጫ ኩርፋድ ማለት ነው።
ኩርፋድ ምንድን ነው?
አፍንጫው አጭር።
ኢትዮጵያ ውስጥ ካሉት ዘፋኞች ቴዲ አፍሮ።
ሌላስ?
ሌላ ደግሞ
የአሊመት የጫማ ቁጥር ስንት ነው?
የጫማዋ ቁጥር
ሽልማቱን እሰጣለሁኝ።
እኔ አውፍ ብያለሁ።
ኧረ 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 ለማየ አይቻልም፣ ወላሂ አይቻልም።
መጓጓዣ።
ይህንን ጨዋታ ከወደዳችሁት subscribe ታረጉታላችሁ። ችግር የለው።
ኦሆ ወሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ ኦሆ ወሶ ቢላ።
ሰላም የዩቲዩብ ተከታታዮች እንዴት ናችሁ? ይህ አዲስ ቻናል ነው፣ እምቦሳ ቲዩብ ይሰኛል። ወደ ቻናላችን ቤት ለእምቦሳ ብላችሁ ስትመጡ እኛም እምቦሳ ሰሩ ብለን አዝናኝና አስደሳች የሆኑ የገጠር ፕሮግራሞችን ወደ እናንተ ይዘን እንደርሳለን። ለዛሬ ወደ አንድ የገጠር አካባቢ በመሄድ አዝናኝና አስደሳች የሆነ የአርሶ አደሮች ጥያቄና መልስ አዘጋጅተናል። ፕሮግራሙ በጣም አስቂኝና በጣም አዝናኝ ፕሮግራም ነው። ፕሮግራሙን ተጋበዙልን፣ አብራችሁን ቆዩ። ቻናላችንንም subscribe አድርጉ። ቪዲዮን ከወደዳችሁት ደግሞ ለጓደኞቻችሁ share አድርጉ። Like እና comment ንም አትርሱ።
ኦሆ ወሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ ኦሆ ወሶ ቢላ።
ሰላም የእምቦሳ ቲዩብ ተከታታዮች እንዴት ናችሁ? የአርሶ አደር ጥያቄና መልሳችን ተጀምሯል። ዛሬ ከአንድ ቤተሰብ ጋር ተገኝተናል። ጥያቄውን እጀምራለሁኝ። ጥያቄውን የሚጀምረው ከአዬ ነው። ጥያቄው የአሊመት የጫማ ቁጥር ስንት ነው?
የጫማዋ ቁጥር 37።
አሊመት ልክ ነው?
ልክ ነው።
እሺ፣ አይ ጥያቄውን መልሳል። እሺ፣ አሁን ደግሞ ላሊመት ነው። የአዬ የጫማ ቁጥር ስንት ነው?
41።
ተመልሷል ጥያቄው።
ትንሽ ይቀራል። 42 ነው። ይሁን መቼም።
አሊመት X ገብቶባታል። አሁን ደግሞ ጥያቄው ላይዬ ነው። አሊመት ስትደነግጥስ ምን ትላለች?
አሊመት ስትደነግጥ፣ ድንገት ስትደነግጥ ምንድን ነው እናንተ የምትለው ጠፋኝ።
እኔ ልመልሰው፣ እሱ አላወቀውም። አላህ አክበር ነው የምለው እኔ።
እሺ፣ መልሱ እሷ ስትል እንቅስ ማለት እታለም ስትደነግጥ የምትለው አላህ አክበር ነው ብላለች። ስለዚህ አየ መልሱን አላገኘውም ማለት ነው። በቃ ድንገት የሆነ ነገር ውድቅ ሲል ወይም ደግሞ የሆነ ኳ ሲል ካፉ ውጥት የሚለው ቃል ምንድን ነው?
ሰይድ ሁሴን ነው የሚለው።
እሺ፣ አየ ያለችው መልስ ልክ ነው።
ልክ ነው። ልመልሳት እኮ ነበር።
እሺ፣ ጥያቄውን አሁን ወደ ታለም አደርጋለሁኝ። የመጀመሪያ ሴት ልጃችሁ የተወለደችው በመቼ ዓመተ ምህረት ነው?
እዚህ ላይ አሁን ቀረ ሌላይ ነው ብቻ።
እሺ፣ እስኪ ሞክሪ አቅራቢያውንም ቢሆን። አየ መልስ መመለስ አይቻልም። አዎ፣ በተራ ተራ ሲደርስ ነው።
እኔ እንግዲህ ያ እንኳ የተራቃለብኝ አቦ።
በግምት እስኪ ማለት በግምት አቅራቢያውን።
እንግዲህ እንዲያው አንድ 20 ምናምን አመት ይሆን እንዲያው ዓመተ ምሕረቲቱን ትንሽ ቅር ይለኛል።
እሺ፣ አየሳ ዓመተ ምሕረቱ መቼ ነው?
ዓመተ ምሕረቱ እንዳይሆን የተወለደችበት ቀን ትሳስ ወራት ነው።
እሺ።
ትሳስ ወራት ነው የተወለደችበት። ትሳስ ምን ቀን እንዲሆን እንጃ እንጂ።
እሺ፣ ስለዚህ ሁለቱም ጥያቄውን አልመለሱትም ማለት ነው። X ገብቶባቸዋል። አሁን ወደሚቀጥለው ጥያቄ አልፋለሁኝ።
ኦሆ እሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ ኦሆ እሶ ቢላ።
አሁን ደግሞ ወደ ጠቅላላ እውቀት እጠይቃለሁኝ። ጠቅላላ በአጠቃላይ እዚህ በህይወታችሁ ውስጥ ከምታደርጓቸው ከምትሰሟቸው ውስጥ ነው የምጠይቃችሁ። አሁን የመጀመሪያውን አይን እጠይቃለሁኝ። ኃይሌ ገብረስላሴ ማን ነው? ስራው ምን ይመስላል?
ኃይሌ ገብረስላሴ፣ ኃይሌ ገብረስላሴ ይሄ አገር የሚያጠፋው ሽፍታው ኃይሌ ገብረስላሴ ይሄ ተነሱ እያለ የሚያሸፍተውም አይደል?
የት?
እዛ ውጭ።
የት ውጭ?
ትግሬ።
ደብረ ጽዮን።
ደብረ ጥናት።
ደብረ ጽዮን። ከዚህ በፊት ሲባል ሰምተህ ታውቃለህ?
ከዚህ በፊት እኔ አልሰማሁም። አሁን ግን አርማ ቀስቃሽ ነው ነው የሚባለው። አርማ ቀስቃሽ ነው።
እሺ፣ አሊመት ሙከራ ነው። የእሱ ጥያቄ ነው። የአንቺ ጥያቄ አለ ካወቅሽው መልሽ።
እሺ፣ ዙሮ እኔ እንግዲህ በፊት የማውቀው ነገር የለኝም።
እሺ።
ዙሮ አሁን ግን ይሄንን እንደዚህ ያደርጋል፣ ቀስቀሳ ያደርጋል ሲባል እንሰማለን።
ሁለቱም ጥያቄውን አልመለሱም። ኃይሌ ገብረስላሴ ግን ሯጭ ነው።
እኛ ቀስቃሽ ነው ነው የሚሉት፣ ሯጭ ነው አላሉት አላሉም። ተሮጦም ይሩጥ።
እሺ፣ ኃይሌ ገብረስላሴ ኢትዮጵያን በተለያዩ ሀገራት እየሄደ ኢትዮጵያን ያስጠራ ታላቅ ሯጭ ነው እና አሁን ደግሞ በመልካም መሰረታዊ ልማት ላይ በመሰማራት ጥሩ ስራዎችን እየሰራ ለሰዎች የተለያዩ የስራ እድሎችን በመፍጠር ላይ ያለ ሰው ነው። ሯጭ ነው፣ አትሌት ነው። አየ አሁን ያልከው ትግሬዎቹ ደብረ ጽዮን የሚባለው ነው እንግዲህ እየመራቸው ያለው። አሁን ደግሞ ለአሊመት ነው ጥያቄው። ኢትዮጵያ ውስጥ የምታውቂያቸው ዘፋኞች ከምታውቂያቸው ዘፋኞች ውስጥ አንዱን ንገሪ።
ኢትዮጵያ ውስጥ ካሉት ዘፋኞች ቴዲ አፍሮ።
ሌላስ?
ሌላ ደግሞ እንዲያው አቦ ማሪቱ ለገሰ ይህን አውቃለሁ።
እሺ፣ አሊመት ጥያቄውን መልሳለች። አይ እስኪ የምታውቀው ካለ።
ኧረ እኔ ማሪቱ ለገሰና ይሄ ማን ተደፍሮ ነው የሚባለው?
ቴዲ።
አዎ።
ማሪቱን ታውቃታለህ?
ኧረ እያለ ተይ እኮ።
የት ነው የምታውቃት?
ኧረ እዚህ እኔ ቤት መታ ነበር።
የት? እዚህ ቤት?
አዎ። እኔን ድራለች እኮ።
ምን ልታደርግ?
እኔን ለመዳር መታለች። ሰርግ እኔን ለመዳር መታለች። ሁለተኛ ደግሞ በከተማ አውቃታለሁ። የሀገር ታዋቂ ዘፋኝ ናት እሷ። በአካል አውቃታለሁ። እህቶቼ ቤት ዘፍን ነበር። ዘፋኝ ናት። እዛ እንተዋወቃለን። በዛ መጣች፣ እኔን ዳረች። 3 ቀን ተደልቃ ሄዳለች። ወደ 80 ድንጋይ ብር ይዛ ሄዳለች።
80 ድንጋይ ማለት ነው።
80 ድንጋይ ብር የተሰጠችው ሽልማት።
Okay።
ሽልማት የተሰጠችው 80 ድንጋይ ብር ተሰጥታለች። እዚህ እኔ ቤት ሰርግ መጥታ።
ድንጋይ ብር የሚባለው ምንድን ነው?
ጠገራ ብር ነው። ጠገራ ብር እቺ ጠገራ ብር 80 ድንጋይ ብር ይዛ ሄዳለች ተሸልማ።
እሺ፣ አሁን ወደሚቀጥለው ጥያቄ አልፋለሁኝ። በሀገራችን ትልቁ ወንዝ ማን ነው?
ትልቁ ወንዝ አባይ ነው።
አባይ ነው። እሺ፣ አይ ጥያቄውን መልሷል። አሁን ወደሚቀጥለው ጥያቄ ደግሞ እናልፋለን።
ኦሆ እሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ ኦሆ እሶ ቢላ።
ውድ ተመልካቾቻችን፣ የእምቦሳ ቲዩብ የአርሶ አደሮች ጥያቄ አሁንም እንደቀጠለ ነው። ውድድሩ ሲጠናቀቅ ለአሸናፊው አንደኛ ለሚወጣው 300 ብር እንሸልማለን። ሁለተኛ ለሚወጣው ደግሞ 200 ብር እንሸልማለን። አጠቃላይ 500 ብር ማለት ነው። አሁን ወደ ሁለተኛው ምዕራፍ አልፋለሁኝ። የመጀመሪያው ጥያቄ ላይዬ ጠይቃለሁኝ ማለት ነው።
ጥያቄ በዝቶብኛል ዘንድሮ።
እንደ ፈረስ የምትጋለብ ባለ ሁለት እግር ተሽከርካሪ ስሟ ምን ይባላል?
እንደ ፈረስ?
እንደ ፈረስ የምትጋለብ ባለ ሁለት ጎማ ተሽከርካሪ።
ባለ ጎማ ይቺ እንትናታ ምን ይቺ አረጋይ ወረበሎ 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 ይቺ ማን አረጋይ ይቺ አትሳቅብኝ። ምን አባቱ ሁለት እግር ተሽከርካሪ ይቺ አረጋይ እንዲህ ስሟ አፈር ትብላና እንዴት ያገባሁ።
ታስኪ አይደለችም?
ታክሲ አራት እግር ነው ያለው።
አራት እግር አላት ታክሲ። ኧረ በለው፣ እንዴት አባቷ ጠፋችኝ እባክህ።
አሊመት፣ እሺ፣ እድሉ ላሊመት ልስጥ።
ቢሽክሌሊት።
አላህ ብሽክለላት።
አሊመት የአየን ጥያቄ ይመስላለች። ብስክሊሊት ወይም ደግሞ ሳይክል ይባላል። እሺ፣ አሁን ጥያቄውን ላሊመት ጠይቃለሁ። ልጆች እየነፉ የሚጫወቱበት ምን ይባላል?
ፊሽካ።
አይደለም፣ ነፍተው እንደ ኳስ የሚጫወቱበት።
ነፍተው እንደ ኳስ የሚጫወቱበት። ይሄ ምንድን ነው? ነፋፊት።
ነፋፊት። አሊመት ጥያቄው መልሳለች።
ኦሆ እሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ ኦሆ እሶ ቢላ።
እሺ፣ ውድ የእምቦሳ ቲዩብ ተከታታዮች፣ አሁን ደግሞ ወደ ምዕራፍ 3 ተሻግረናል። አሁን ደግሞ የምጠይቃቸው ባህልና ስነ ቃል የሚል ነው። ጥያቄውን ካሊመት እጀምራለሁ። ምሳሌያዊ ንግግር ነው። ሳይገሉ ጎፈሬ።
ሳይገሉ
ሳይገሉ ጎፈሬ ከዛ አሟዩ።
ሳይገሉ ጎፈሬ። ሳይገሉ ጎፈሬ። አይ።
ችግር የለውም አለ። እሺ አየ፣ ሳይገሉ ጎፈሬ።
ሳይገሉ ጎፈሬ እንዲያው
አይደለም፣ መሙላት ነው፣ መሙላት። ሳይገሉ ጎፈሬ ከዛ አጭር ሁለት ቃል ናት። ሳይገሉ ጎፈሬ እንትን ሳይሉ እንትን ነው የሚባል። እሺ፣ ሁለቱም አልመለሱትም። ሳይገሉ ጎፈሬ ሳያጣሩ ወሬ ነው መልሱ። እሺ፣ ላይ ጥያቄውን ጠይቃለሁኝ። አፍና ቅብቅብ ጨርሳ።
አፍና ቅብቅብ ሁሌ አይበላም።
አፍና ቅብቅብ ሁልጊዜ አያበላም። መልሱ ሁልጊዜ አያበላም ነው። አየ መልሶታል። እንጀራ በሬው ማለት ምን ማለት ነው?
እንጀራ በሬው ማለት ያልሰጡትን፣ እንጀራ በሬው ማለት ያለ መስጠት መሰለኝ።
የማይሰጥ ሰው
እንጀራ በሬው ማለት የማይሰጥ ሰው ያው ስስታም ማለት ነው።
ስስታም ማለት ነው። እሺ፣ አሊመት ጥያቄው መልሳለች። እንጀራ በሬው ማለት ስስታም ማለት ነው። እሺ፣ አይን ጠይቃለሁ። አሁን ደግሞ ሽምብራ አፍንጫ ማለት ምን ማለት ነው?
ሽምብራ አፍንጫ ኩርፋድ ማለት ነው።
ኩርፋድ ምንድን ነው?
አፍንጫው አጭር።
አፍንጫ አጭር ማለት ነው፣ ወይም ትንሽ አፍንጫ ማለት ነው። እሺ፣ ሁለቱንም ጥያቄ መልሰዋል። አሁን ደግሞ ላሊመት አንድ ጥያቄ ጠይቃለሁ። አሁን ደግሞ የምጠይቃቸው እንቆቅልሽ ነው። ከአሊመት እጀምራለሁ። ነፍስ የሌላት ሁለት እግር ያላት ምንድን ነው?
ነፍስ የሌላት?
አዎ፣ ሁለት እግር ያላት።
ሁለት እግር ያላት። ወዲያ አትሳቅ። ነፍስ የሌላት ሁለት እግር ያላት ምንድን ናት?
ነፍስ የላት ሁለት እግር ያላት።
ሱሪ።
ሱሪ። አሊመት መልሳለች ጥያቄዋን። አሁን ደግሞ አየን ጠይቃለሁ። ሞቶ የማይቀበር ወድቆ የማይሰበር ምንድን ነው አየ?
ሞቶ የማይቀበር።
ወድቆ የማይሰበር።
ወድቆ የማይሰበር፣ ሞቶ የማይቀበር ወድቆ የማይሰበር ብረት ነው።
ሰው ሊሞት ይችላል ወይም ደግሞ ይሞታል ይቀበራልም። ከሰውየው ግን የሚቀርለት ምኑ ነው?
የሚቀሩለት ምኑ ነው?
የሚቀርለት ለሰውየው።
ሰውየው ቢሞት የሚቀርለት ምኑ ነው? የሰውየው ስም ብቻ ነው የሚቀርበው።
እሺ፣ አየ ጥያቄውን መልሰዋል። በመጨረሻ አንዳንድ ጥያቄ ጠይቃቸዋለሁኝ። እስኪ የሰርግ ዘፈን ወይም ደግሞ ሰርግ ላይ የሚባሉ ግጥሞችን አንዳንድ ትሉልኛላችሁ። ካየ ጀምር ወይ ካሊመት?
እሺ፣ መቼም ዘፈን እኔ በበኩሌ ሆይ መላ ሆይ መላ መአለው መላ መላ ሽረክ ሊጠፋኝ ነው። ጆረት ሆዴ እየሄደ አለው መላ መላ ፍቅርሽን አደራ፣ ሆይ መላ ሆይ መላ እቴዋ ፍቅርሽን አደራ፣ ይህንን አውቃለሁ። ሌላውን አላውቅም።
እሺ አየ ደመን።
እትዬ መጣሽ ወይ እማማ መጣሽ ወይ እቴ ሙሽሪት መጣሽ ወይ አቆራራጭ መጣሽ ወይ እሁ ወሶ በይ እሁ ወሶ በይ አቆራራጭ መጣሽ ወይ እሁ ወሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ እሁ ወሶ ቢላ።
እሺ የአሁኑን ጥያቄ አዬ መልሷል። አሊመት ሞክራለች። እሺ ውድ የእምቦሳ ቲዩብ ተከታታዮች ጥያቄና መልሳችንን እንደተከታተላችሁት ነበረ። ጥያቄና መልሱን ጨርሰናል። አሁን ደግሞ ውጤታቸውን አስልተን እና ሽልማቱን ይዘን ካፍታ ቆይታ በኋላ እንመልሳለን። አብራችሁን ቆዩ።
እሆ ወሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ እሆ ወሶ ቢላ።
ውድ የእምቦሳ ቲዩብ ተከታታዮች ጥያቄና መልሳችንን ስትከታተሉት እንደቆያችሁት ነበረ። አሁን ደግሞ ውጤቱ ተደምሮ ተቀንሶ እጃችን ላይ ደርሷል። አሸናፊ ማን እንደሆነ ለይተናል። ከተጠየቁት 10 10 ጥያቄዎች ውስጥ ሁለቱም ስድስት ስድስት ጥያቄዎችን መልሰዋል። ሽልማታችን 500 ብር ነበረ። አሁን ግን ሽልማቱ ወደ 600 ብር አድጓል። ሁለቱም እኩል ስለወጡ ለሁለቱም 300 300 ብር ሸልመናል ማለት ነው። ሽልማቱን እሰጣለሁኝ። እሺ
እኔ አውፍ ብያለሁ።
ኧረ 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 ለማየ አይቻልም፣ ወላሂ አይቻልም።
መጓጓዣ።
ተቀብለህ በኋላ ስጥኝ።
ችግር የለውም ተቀበለኝ። አየ እሺ ሽልማታቸውን ተቀብለዋል። አየ ይሄ የውድድሩ ህግ ነው። ያሸነፈ ሰው ብሩን ይወስዳል። ስለዚህ ብሩ መውሰድ አለብህ፣ አይመለስም።
አሁን ታዲያ ጉዝጓዝ ኢሉ ቆየም ብላችሁ ነው እሷ ምን ሰራች?
ማናት ብስ የሰራችው? አሊመት። አሊመትማ 300 ጥያቄ መለሰች እኮ።
እንዴት ያለ ጉድ ነው!
ውድ የእምቦሳ ቲዩብ ተከታታዮች ፕሮግራማችን ይሄንን ይመስል ነበረ። ለቤታችን አዲስ የሆናችሁ ወይም ደግሞ የኛ ቻናላችን አዲስ ነው፣ ቤታችንን subscribe አድርጉ። ወደፊት የተለያዩ ቦታዎች እየሄድን የአርሶ አደር ጥያቄና መልሶችን እንዲሁም ደግሞ የአርሶ አደሩን ሕይወት እናስቃኛችኋለን። ለቤታችን አዲስ የሆናችሁ ቻናላችንን subscribe አድርጉ። ለጓደኞቻችሁ ቪዲዮን ከወደዳችሁት ደግሞ share አድርጉ። Comment ና like ማድረጋችሁንም አትርሱ። ሳምንት በሌላ ፕሮግራም እንገናኛለን። የዛሬን አበቃን። መልካም ሳምንት ይሆንላችሁ።
ኦሆ ወሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ ኦሆ ወሶ ቢላ። ጨዋታ ታማረ በደንብ መዳገም ይቻላል። ስብስብ ጋር እናደርጋለን።
ይህንን ጨዋታ ከወደዳችሁት subscribe ታረጉታላችሁ። ችግር የለው።
ኦሆ ወሶ ቢላ አንገቷ በምንሰላ ነጭ ጤፍ እየበላ ኦሆ ወሶ ቢላ።